ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋን ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share፣ like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይሄንን የመሰለ በጣም ቆንጆ መኮረኒ በስጎ አሰራር ነው። አሁን መኮረኒውን እንዴትና ከምን እንደሰራሁት አብረን እናያለን። በቀጥታ ወደ አሰራሩ እንግባ። በቅድሚያ ይኸው እዚህ ጋር ውሃዬን ጥጃለሁኝ። ውሃው እስኪፈላልኝ ድረስ ሌላውን መስራት እጀምራለሁኝ። ሌላውን ለመስራት ያው ሌላ የምንሰራው በስጎ ስለሆነ ስጓችንን ለመስራት እዚህ ጋር ድስቴን ጥጃለሁ። ድስቴ ላይ ዘይት እንደዚህ አድርግበትና ከትፌ ያዘጋጀሁት ሽንኩርት አለኝ እና ይኸው ይሄን ይመስላል ሽንኩርቴ። ሽንኩርቴን ጨምርና ሽንኩርቴን ማብሰል እጀምራለሁኝ። ያው ሽንኩርቱን በዛ አድርጌዋለሁኝ ምክንያቱም ስጎ ስለሆነ ስጎውን በዛ ብናደርገው ይመረጣልና ለዛ ነው። አሁን እንደምታዩት ሽንኩርቱ እንደዚህ ቆንጆ ሆኖ እየተጠበሰ ነው ያለው። ከዛ በተጨማሪ ደግሞ ቲማቲም ከትፌ ያዘጋጀሁት ቲማቲም አለኝ። እሱን እጨምርና አብሬ ጥብስ አድርገዋለሁኝ። ይኸውላችሁ ቲማቲሜን እንደዚህ ድቅቅ አድርጌ ነው የከተፍኩት። እና ያው ቲማቲሙ የተወሰነ ውሃ ስለሚኖረው ውሃውን እስኪመጥ ቆንጆ አድርገን እናበስለዋለን። አሁን ይኸው እንደዚህ ቲማቲሙ አብሮ እየተጠበሰ ነው ያለው እና ውሃችን ፈልቶልናል። እንደዚህ እንደምታዩት ውሃው ፈልቷል። የተጠቀምኩት መኮረኒ ይኸው ይሄንን የምታዩትን organic ኡን መኮረኒ ነው የተጠቀምኩት። እናንተ የፈለጋችሁትን መጠቀም ትችላላችሁ። እና ጨው አደርግበታለሁኝ ለመኮረኒው የሚበቃኝን ያክል ማለት ነው። አሁን መኮረኒያችንን እንጨምራለን። እንደዚህ መኮረኒውን ከጨመርን በኋላ እንዳያያዝብን እንደዚህ እናማስለዋለን። በሹካ ወይም ደግሞ በማማሰያም ሊሆን ይችላል። እንደዚህ አማስለን ክድን አድርገን እናበስለዋለን። እና እሱ እስኪበስል ይኸው ስጓችን እንደዚህ ሆኖ እየበሰለ ነው ያለው። ቆንጆ ነው በጣም። እና እሱን ሰርተን እንጨርሳለን። አብሮ ይደርስልናል ማለት ነው። እና በጣም ፈጣን ስለሆነ በማንኛውም ሰዓት ማንኛውም ሰው መስራት የሚችለው ስለሆነ በቀላሉ ሰርተን መመገብ እንችላለን። አሁን በርበሬ እንጨምራለሁ። በርበሬ የተጠቀምኩት አንድ የሾርባ ማንኪያ የሚሆን በርበሬ ነው። እሱን እንደዚህ በደንብ አድርጌ ጥብስ አድርገዋለሁኝ በርበሬው እንዳያቃጥል ማለት ነው። ያው ሁሌም ቁሌታችንን ስንሰራ ቆንጆ አድርገን እንሰራለን። የኛ ደግሞ የኢትዮጵያውያን ምግብ ለየት የሚያደርገው እንደዚህ አብስለን ስለምንሰራ ነውና ቆንጆ አድርገን እናቁላለዋለን ማለት ነው። አሁን በርበሬያችን እንደምታዩት ቆንጆ ሆኖ እየተቁላላ ነው ያለው። ነጭ ሽንኩርት አንድ የሻይ ማንኪያ የሚሆን ነጭ ሽንኩርት ነው የተጠቀምኩት። እሱን እንደዚህ ቆንጆ አድርጌ ጥብስ አድርገዋለሁኝ። አብሮ እንዲበስልልን ቀደም ማለቱ አይከፋም ነጭ ሽንኩርቱ። እና tomato paste ወይም ደግሞ የቲማቲም ድልህ ይሄኛውን የተጠቀምኩት እሱን እጨምርበታለሁኝ። ምክንያቱም ያው በርበሬ በዝቶ እንትን ከሚለው ይልቅ በቲማቲም ድልሁ ቆንጆ ውበት እንዲኖረው ማድረግ እንችላለን። እና አሁን ያሳየኋችሁን ቲማቲም ድልህ ከፍቼ እጨምራለሁኝ። ትንሽዬ ናት ግን ቆንጆ ናት። እንደዚህ ለመጠቀም በተለይ ስለማናቆየው በጣም ቆንጆ ስለሆነ እሱን ብትጠቀሙ ይመረጣል። አሊያም ደግሞ ትልቁን የጣሳውንም መግዛት እንችላለን።
እንደዚህ ቁሌቱ እንደዚህ እየበሰለልን ነው። አሁን መኮሮኒው እንደምታዩት እንደዚህ ቆንጆ ሆኖ እየበሰለ ነው። እሱን check እናደርገዋለን፣ መብሰል አለመብሰሉን ማለት ነው። እንደዚህ አድርገን በእጃችን ስንይዘው እንደዚህ መብሰል አለመብሰሉ ይታወቀናል። አሁን እኔ በስሎልኛል። ስለዚህ እሱን አሁን አወጣዋለሁኝ ማለት ነው። ከእሳት ላይ እናወጣውና በማጥለያ አንጠፍፈን በውሃ ማቀዝቀዝ እንችላለን። አሁን ይኸው ስጓችንም almost እየደረሰ ነው ያለው፣ ቆንጆ ሆኖ እየበሰለልን ነው። አሁን ደግሞ የምጠቀማቸውን ቅመማ ቅመሞች እጨምርና ቆንጆ አድርጌ አቁላላለሁኝ። ትንሽዬ ኮሮሪማ አደርግበታለሁኝ። ትንሽዬ የስጋ መጥበሻ እንዲሁም ትንሽ የቀረፋ ዱቄትና ትንሽዬ ደግሞ black pepper፣ ማለት በመጠኑ ትንሽ ስለጨመርኩ ነው ትንሽዬ ትንሽዬ ያልኳችሁ። ያው እንደምታዩት በጣም ትንሽ ትንሽ ነው የጨመርኩት። ምክንያቱም እየሰራሁት ያለሁት ትንሽ ስለሆነ ቅመሙ ሳይሆን ገኖ መውጣት ያለበት ለጣዕም ያህል ብቻ ነው መጠቀም ያለብን። በዛ አድርገን ስንሰራ ግን በዛ አድርገን መጨመር እንችላለን። አሁን ጨዌን እጨምራለሁኝ ለስጎ ያህል ማለት ነው። ለመኮረኒው already መጀመሪያ ላይ ስላልደረግኩበት አያስፈልገኝም፣ ግን ለስጎዬ የሚበቃኝን ያህል ነው ጨው የተጠቀምኩት። አሁን እንደዚህ ቆንጆ አድርገን ቅመሙም እንዲዋሃድ ብስል እናደርገዋለን። አሁን ስጎ እንደምታዩት በጣም አሪፍ ነው፣ ያስታውቃል። እንደዚህ በደንብ ተቁላልቶ ሲደርስ በአይናችን ስናየውም ስለሚያስታውቀን እንደዚህ በጣም አሪፍ ሆኖ ደርሶልኛል። Almost ይበቃዋል አሁን ቁሌቱ። ስለዚህ ስጓችን ደርሷል፣ መኮሮኒው ደርሷል። እንደዚህ በአጭር ሰዓት ሰርተን ጨርሰናል ማለት ነው። አሁን በቃው፣ እሳቴን አጠፋለሁኝ። አሁን ደግሞ ይኸው ሳህኔ ላይ አደርገዋለሁኝ። መኮሮኒውም ይኸው ቀዝቅዞልኛል። ቆንጆ ሆኖ ነው የበሰለው፣ አልተያያዘም፣ እንደገና አይቀረውም እና ቆንጆ ነው። ልክ እንደዚህ ጠብቀን እንደዚህ ሲሆንልን ብናወጣው አሪፍ ነው። አሁን ደግሞ ስጓችንን ከላይ እናደርግበታለን ወይም ደግሞ ማዋሃድም እንችላለን፣ እንደ ፍላጎታችን ነው። እኔ ያው ለእናንተ ለማሳየት እንደዚህ ነው ያሳየኋችሁ። አዋህጄም ማሳየት እችላለሁ። ሌላው አቮካዶ ተጠቅሜያለሁኝ። አንድ አቮካዶ ነው የተጠቀምኩት። እሱን እንደዚህ ቆራርጬ ዳርዳሩ ላይ አደርግበታለሁኝ። ይኸው እንደምታዩት አቮካዶዬን እንደዚህ ዳርዳር ላይ አድርገዋለሁኝ። ቆንጆ ነው። ስንበላውም እንደዚህ እያቀላቀልን እንበላዋለን። የሚጣፍጥ ነው የሚሆነው እና በዛ ላይ እንደምታዩት ፈጣን ነው። ማንኛውም ሰው መስራት ይችላል። በማንኛውም ሰዓት መስራት የምንችለው ምግብ ስለሆነ እንደዚህ ቀለል አድርገን አንዳንዴ እየሰራን መመገብ እንችላለን ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮዬን ከወደዳችሁት like፣ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በ comment መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁን እመልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። Bye bye ውዶቼ።